ኢትዮጵያ ከጥንት እስከ ዛሬ በርካታ ፈተናዎችን በድል ተወጣለች። ለዚህ ምስክሯ ደግሞ እስካሁን ያለአንዳች አጋዥ ሉዓላዊነቷን አስጠብቃ መቆየቷ ነው። ይህ ተፈትኖ የማለፍ ሚስጥሩ ደግሞ ከልብ የሆነ አንድነት፣ ወንድማማችነትና ፍቅር ነው። ሉዓላዊነቷን አስጠብቃ መቆየቷ ሰላም የሚነሳቸው ኃይላት አንድነቷን ለመሸርሸር አንዴ የዘር ሌላ ጊዜ የሃይማኖት ልዩነቷን በማጉላት የብጥብጥ ማዕከል እንድትሆን ያልፈነቀሉት ድንጋይ የለም። ታዲያ ይህንን የክፋት ሴራ ድል ለማድረግ ወጣቱ ከአክራሪነት የጸዳ እንዲሆን ሲጠየቅ በምክንያት የሚያምን ሆኖ ሀገርን ለቀጣይ ትውልድ ከነ ክብሯ ማሳለፍ እንደሚገባው ይመክራል።
ወጣቱ አገሩ ናት። ይቺ ሀገር ነገ እሱ እጅ ላይ ነው የምትወድቀው። ሰላም ሀገር እንድትሆን፣ የፍቅር ሀገር እንድትሆን፣ በሰላም ሰርቶ እንዲኖርባት፣ በሰላምም ከብሮባት እንዲኖር አንባቢ መሆን አለበት። ሲያነብ ነው፣ እውቀት ሲኖረው ነው የተሟላች ሀገር፣ በሽታዋ ያልበዛባት ሀገር፣ ደንቃራዋ ያልበዛባት ሀገር የምትሆነው በእውቀት የእውቀት ሰዎች ስንሆን ነው። በእውቀት ስንመራ መመካከር፣ መነጋገር እንችላለን። ተነጋግረንም መተማመን እንችላለን።
ይህን ሀገር ሰላማዊ ማድረግ፣ ይህን ሀገር ክብሩን የመጠበቅ፣ ይህን ሀገር ሉዓላዊነቱን የመጠበቅ፣ ይህን ሀገር ወደ ከፍታ የማምጣት የዚህ ትውልድ ጥሪ ነው። ከይሄ ከእርስ በርስ ግጭቶች፣ ከሽኩቻው፣ ከምኑ መዳን ምንም አይጠቅምም ለኢትዮጵያ። እሱ ለራሳችንም በግለሰብ ደረጃ አይጠቅመን፣ ለሀገር አይጠቅመን፣ ለታሪክ አይጠቅመንም። እና ያንን ትተን ወደ ከፍታችን በቃ እኛ ጋር የደረሰችውን አገር ደግሞ አሁን ዓለም በቴክኖሎጂው በሳይንሱ በምኑ በጣም በፍጥነት ውስጥ ነው ያለው እና እዛ ሀዲድ ውስጥ ቶሎ መግባት አለብን።
ሀገርን በተሳሳተ ትርክት የብጥብጥ ማዕከል እንድትሆን የሚያሴሩ አካላትን ሴራ ለማክሸፍ ወጣቱ አጀንዳ ተቀባይ ከመሆን ወጥቶ በሰከነ መንፈስ ነገሮችን የመፍታትን ልምድ ማካበት ይጠበቃል። ይህ ደግሞ ነገሮችን በአንክሮ ከመመርመር አለፍ ሲልም በሀሳብ ልዕልና ከማመን የሚመነጭ ነው።
የግጭት አጀንዳዎችን ብቻ እየፈጠርን ጠዋት ማታ እየፈበረክ እሱ መሆን የለበትም። ለምንድን ነው ኢትዮጵያዊ ኢትዮጵያዊን የሚገድለው? እንዴት? ፋሽስት እንኳን ለገደለው ዋጋ ከፍሏል። ይሄ እንዴት ይሆናል? እንዴት እኛ እርስ በርሳችን አንዱ ሌላውን ያፈናቅላል? ለምን ያፈናቅለዋል?
ምኑ ላይ ነው የተበላሸው? እዚህ ጋር ተበላሽቷል እና በምን ይጠገን? በዚህ ትክክለኛው ታሪክ ይሄ ነው ማለት ነው እንጂ ሁሉም ነገር አይረባንም እያልን ሁሉም ነገር እያፈረስን አገር ፈርሶ የገነባ ማንም ሀገር የለም። ማንም ሀገር ማንም የትም ዓለም ላይ የትም ትውልድ አገሩን አፍርሶ መልሶ ሀገር የገነባ የለም።
ለአብነት በቅርቡ በጎንደር በወራቤና ሌሎች አካባቢዎች የተገለጠው ይህ ለዘመናት አንድነቷን አስጠብቃ መኖሯን የሚያንገበግባቸው የውጭ ኃይላት እንዲሁም የሀገርን ጥቅም ለግል ፍላጎታቸው ያዋሉ ባንዳዎች የሸረቡት ሴራ እንጂ ፈጽሞ የኢትዮጵያን ተግባር አለመሆኑ ይነሳል። መሰል እኩይ ተግባራትን ለመሻገር የሃይማኖት አባቶች፣ ምሁራን እንዲሁም መገናኛ ብዙኃን ድርሻቸውን ሊወጡ እንደሚገባ ተነግሯል።
ምሁራን በውይይት ዩኒቨርሲቲዎቻችን እንደዚህ አይነት ውይይቶች የተከፈለልንን፣ ስለዚህ ኢትዮጵያ ምን እናድርጋት፣ ምን አይነት ፕላን ነው ያለን ወደፊት ኢትዮጵያን ለማምጣት የተሻለች ሀገር ለማድረግ የሚል የምሁራን ውይይት ያስፈልጋል። የሃይማኖት መሪዎች ሊመክሩ ያስፈልጋል። ሚዲያዎች ሊመክሩ ያስፈልጋል። አሁን ደግሞ በጣም ጥሩ ነው። የምክክር ኮሚሽንም ጥሩ ነው በጣም። እሱን ደግሞ ማጎልበት፣ ማጠንከር፣ የበለጠ ጠንካራ አድርጎ ኢትዮጵያን ወደ ተሻለ ምዕራፍ እንዲያሸጋግርልን መደገፍ።
ሳያነቡ ዝም ብሎ ገሌ ይሄ ታሪክ የተበላሸ ነው ስላለ አዎ የተበላሸ ነው ማለት የለብንም። እናነበው እስኪ እና አንባቢ ትውልድ ይመጣ ዘንድ ልክ ትልቅ አብዮት ማቀጣጠል ያስፈልጋል። እዚህ ላይ የንባብ ትውልድን ይመጣ የንባብ አብዮት መገናኛ ብዙሃን መጮህ አለባቸው፣ ደራሲያን መጮህ አለባቸው፣ ፖለቲከኞች መጮህ አለባቸው። መጮህ አለባቸው ስንል እያነበቡ ሌላውን እንዲያነብ መጋበዝ አለባቸው። በጎ ተጽዕኖ መፍጠር አለባቸው።
ብጥብጥ ቀስቃሾችን ለሕግ በማቅረብ የህብረተሰቡን ሰላምና ደህንነትን በማስጠበቅ በኩል መንግስት የማይተካ ድርሻውን እንዲወጣ ተጠይቋል።